በፓሪስ ኦሎምፒክ አመራሩ እንዲከፋፈል፣ አትሌቶች ላይ ጫና እንዲያድርና ውጤት እንዲጠፋ ምክንያት ናቸው ከሚባሉ ሰዎች አንዱ ከፓሪስ ከተመለሱም በኋላ ህዝቡ ያገኘው ውጤት በቂው ነው፣ ኃላፊነቱን ራሱ ይውሰድ ያሉት የኮንፌዴሬሽኑ ኃላፊ ሌሊት በአስቸኳይ ስብሰባ መነሳታቸው ተሰምቷል። ወጣቱ ልጅ በኃላፊነት ሲመደብ ቀጣይ ሊኖሩ ስለሚችሉ ሹምሽሮችን ፍንጭ ተሰምቷል። ሁሉ ስፖርት አሁን የደረሱትን አዳዲስ መረጃዎች ለእናንተ ይዞላችኋል። ኢትዮጵያውያን የናፈቁት ቀን ደርሰዋል። ምናልባትም በወጣት ልጆች በዓለም አትሌቲክስ ሻምፒዮና አጓጊውና አስደማሚውን ሩጫ ለማየት በዝግጅት ላይ ናቸው። ከሰሞኑ ተጎድቶ ሆስፒታል የገባው ማለትም በኦሮሚያ ክልል በሸገር ሲቲ በደረሰበት ጉዳት አንድ አይኑ ጠፍቶ ሆስፒታል ስለገባው አትሌትም ተጨማሪ መረጃዎች ተሰምተዋል። ከዛ ውጭ እጅግ በርከት ያሉ የውጭ አጫጭር መረጃዎች ለእናንተ እንዲሆኑ አድርገን አዘጋጅተናቸዋል። ለጥቂት ደቂቃዎች አብረን እንቆይ። በፓሪስ ኦሎምፒክ ኢትዮጵያ አነጋጋሪ ውጤቶችን አስመዝግባለች። ከእነዚህ ውስጥ የኃላፊዎቹ ሹመት ጭቅጭቅና ንትርክ ዘመድን ይዞ መሄድ እንደነበረ ይታወቃል። በዚህ ውዝግብ ውስጥ ከነበሩት አንዱ የአፍሪካ ቦክሲንግ ፌዴሬሽን ጽሕፈት ቤት ኃላፊ ሆኖ ተሹሞ የነበሩት ናቸው። የአቶ ቢልልኝ መቆያ በፓሪስ 24 ከተሳተፈው የኦሎምፒክ ቡድን ጋር አቅንተው መግለጫም ሲሰጡ እንደነበረ ይታወቃል። አሁን እኒህ ሰው ከፓሪስ ከተመለሱም በኋላ ኢትዮጵያን ያገኙት ውጤት በቂ ነው፣ እንደ ዘንድሮ አይነት ውጤት አግኝተው አያውቁም፣ ኃላፊነቱን እኛ ሳንሆን ሰው የየራሱን ድርሻ ይውሰድ ሲሉ ተሰምተው ነበር አቶ ቢልልኝ መቆያ። አሁን አቶ ቢልልኝ መቆያ ከኃላፊነታቸው መነሳታቸው ተሰምቷል። ሌሊቱን አስቸኳይ ስብሰባ ተደርጎ ነበር። ቢልልኝ በቅርቡ ነበር የተሾሙት። በደቡብ አፍሪካ ደርባን በተደረገ የአፍሪካ ቦክስ ኮንፌዴሬሽን ስብሰባ ላይ ነበር ዋና ጸሐፊ ሆነው የተመረጡት። በስፖርቱ ዘርፍ ከ20 ዓመት በላይ ልምድ አላቸው የሚባሉት አቶ ቢልልኝ መቆያ በአፍፒሲ የቦርድ አባላት በሙሉ ድምፅ ነበር የተመረጡት። ነገር ግን ፓሪስ ያሳዩት ድርጊት ከኃላፊነት እንዲነሱ ምክንያት ሆኗል እየተባለ ነው። ፍቅረ ማርያም ያደሳ ግችሮ አፍሪካንና ኢትዮጵያን ወክሎ በውድድሩ የመሳተፍ እድል ቢኖረውም ከእንግሊዝ ካለበት ስደት ወደ ፓሪስ ሄዶ እንዲወዳደርም ምንም አይነት ሚና የሌላቸው ሰው ናቸው። በናይጄሪያዊ ተሸንፎ ሁለተኛ ነበር የወጣው። ነገር ግን ናይጄሪያዊ ጉዳት ማስተናገዱን ተከትሎ ድሉ ለኢትዮጵያ ቢሰጥም ግን የነ ቢልልኝ መቆያ የቦክስ ፌዴሬሽንን እየመሩ ኢትዮጵያ በቦክስ እንዳትሳተፍ ማድረግ የቻሉ ሰው ናቸው። በውጤት የተደገፈና ባለብዙ ችሎታ ያለው ስፖርት አስተዳዳሪ ነኝ ብለው የሚያምኑት አቶ ቢልልኝ መቆያ የኢትዮጵያ ኦሎምፒክ ኮሚቴ አማካሪ በመሆንም አገልግለዋል። የቅርጫት ኳስ አሰልጣኝ በመሆን በማስተማርና ተሳትፎ በማድረግም የሚታወቁ ሰው ናቸው። በአፍሪካ ቦክስ ኮንፌዴሬሽንና በአፍሪካ ቦክስ ማህበር ያንን ወሳኝ ሚና በመጫወት በዘርፉ ለውጥ ያመጣሉ ተብለው ተስፋ ተጥሎባቸው ነበር። በመጪዎቹ ዓመታት ስፖርቱን በአህጉሩ ያሳድጋሉ ተብሎ ሲጠበቁት የነበሩትና ባለፈው ሚያዝያ የተሾሙት ቢልልኝ መቆያ ፓሪስ ደርሰው እንደተመለሱ ሌሊቱን በአስቸኳይ ስብሰባ ከኃላፊነታቸው ተነስተዋል ማለት ነው። በምትኩ ግን በሙሉ ድምፅ ቦርዱ አጽድቆ የሾመው ወጣቱን ታታሪውን ዮናስ ብርሃኔ ነው። የአፍሪካ ቦክስ ኮንፌዴሬሽን ጽሕፈት ቤት ኃላፊ አድርጎ ሾሞታል። አቶ ቢልልኝ ከተለያዩ ፌዴሬሽኖች ጋር ስማቸው ተያይዞ ሲነሳ ቆይቶም ነበር እስከ March 2020 ድረስ ማለት ነው። የኢትዮጵያ አትሌቲክስ ፌዴሬሽን ጽሕፈት ቤት ኃላፊም ሆነው ሰርተዋል። የኢትዮጵያ ዳርት ፌዴሬሽን ፕሬዝዳንት ሆነው ተመርጠዋል። ፌዴሬሽኑ በ2012 ባደረገው ጠቅላላ ጉባኤ ከድሬዳዋ ከተማ የቀረቡትን አቶ ቢልልኝን መርጦ እንደነበረ ይታወቃል። አቶ ቢልልኝ እንግዲህ እንዳሸብር ወልደ ጊዮርጊስ የተለያዩ ፌዴሬሽኖችን የሚወዱ ሰው እንደሆኑ ይታወቃል ማለት ነው። ነገር ግን ከሰሞኑ ከፓሪስ መልስ አንድ አወዛጋቢ ሀሳብ ሰጥተው ነበር። አዲሱ ተሿሚ ማን ነው ከሚለው በፊት የኢትዮጵያ ኦሎምፒክ ኮሚቴ ብሔራዊ ቴክኒክ ሰብሳቢ ናቸው አቶ ቢልልኝ መቆያ። ኦሎምፒኩን በተመለከተ በስፋት በሚታዩ አለመግባባቶች ህዝባችን አይወዛገብ ሲሉ ተናግረው ነበር። አቶ ቢልልኝ መቆያ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚደንት ገዛኸኝ አበራ ባቀረቡት ቅሬታ ዙሪያም ማብራሪያ በመስጠት ውግንናቸውን እንግዲህ ከነ አሸብር ወልደ ጊዮርጊስና ደራርቱ ጋር መሆኑን ያሳዩ ሰው ነበሩ። አትሌት ገዛኸኝ አበራ ወደ ፓሪስ ከመጀመሪያው ቀን ጀምሮ እንዲመጣ ነው ሁሉ ነገር የተመቻቸለት ሲሉ ተከላክለው ነበር። የይለፍ መግቢያ ጉዳይ እኔን ሳይሆን አቶ ገዛኸኝ ወልዴና ዶክተር ጊዮንን ነው የሚመለከተው ብለው ነበር። በእነርሱ አማካኝ ነው። ለማንም የሚቀየረውም የሚስተካከለውም በሚል በማያገባቸውም ጉዳይ ምላሽ ሲሰጡ እንደነበር የሚታወቅ ነው። ባላስፈላጊ ንትርክ የአትሌቶች ስነ ልቦና መጎዳት የለበትም፣ ህዝቡ መወዛገብ፣ መንግስት መጨነቅ የለበትም ሲሉት የነበሩ ሰው በኋላ ደግሞ ግን ኢትዮጵያ ያመጣችው ውጤት በቂዋ ነው ሲሉ ተሰምተው እንደነበረ የሚታወቅ ጉዳይ። በርካቶች አሸብር ወልደ ጊዮርጊስ፣ አቶ ቢሊሊ መቆያና አቶ ገዛኸኝ ወልዴ ስልጣናቸውን አስረክበው ከቦታው ገለል ቢሉ ለኢትዮጵያ ውለታ ነው ሲባል ነበር። አሁን ግን እንግዲህ ቢልልኝ መቆያ ተነስተዋል። ቢልልኝ ከተነሱበት አንዱ ነገር ጉዳይ ማለት ነው ምናልባትም እንግዲህ ይህ የአፍሪካ ቦክስ ፌዴሬሽን ስለሆነ በነጻነት የመስራቱ ጉዳይ ነው። በቀጣይ አሸብር ወልደ ጊዮርጊስና ደራርቱ ጋር ምን ሊከሰት ይችላል የሚለው በግልጽ የሚታወቅ የለም። ደራርቱ ግን በህዳር ነው ምርጫችን የምናደርገው ስትል፣ አሸብር ግን ኃላፊነቴን የምለቅ ሰው አይደለሁም እያሉ ነው። አቶ ቢልልኝ መቆያ ግን የፓሪሱ ለየት የሚያደርገው በማራቶኑና ወርቅና ብር ተገኝቶ አያውቅም፣ ሊደነቅ ይገባል በሚል አቋማቸው ነበር የጸኑት። አቶ ቢልልኝ መቆያ የፓሪስ ኦሎምፒክ የአትሌቲክስ ቡድን የቴክኒክ ኃላፊ ሆነው ነበር የተጓዙት። ከታምራት ቶላ ወርቅ ሜዳሊያ በኋላ ሻለቃ ደራርቱ ቱሉና ዶክተር አሸብርን እንኳን ደስ ያለሽ ኢትዮጵያ በማለት የህዝብን ትኩረት ለማግኘት የተጠቀሙበት ቪዲዮ ጋዜጠኛም ሆነ በመቅረጽ በማህበራዊ ሚዲያ አስተላልፈዋል። በዛ ንግግራቸው ፓሪስን ልዩ የሚያደርገው በማራቶን የተገኘው ድል ነው፣ ይህ ማድነቅ ይገባል ብለው ነበር። 3 ብር በአንድ ኦሎምፒክ አልመጣም፣ መሳቅ አያስፈልግም። እውነት ነው፣ ግን ውጤቱ አነስተኛ ነው። አሁ ሪፖርቱ የአትሌቲክስ ብቻ አይደለም፣ በማራቶን ወርቅና ብር ተገኝቶ አያውቅም፣ ሊደነቅ ይገባል። 3 ብርም ታሪካዊ ነው፣ የውሃዋና አካተናል ብለው ነበር። አቶ ቢልልኝ መቆያ የኢትዮጵያ ኦሎምፒክ ኮሚቴ ብሔራዊ ቡድን አትሌት አያቋቁምም ሲሉም ተናግረው የነበሩት እነዚህ ሰው ከአቶ ግዮን ሰይፉ የቡድን መሪ፣ አቶ ቢልልኝ መቆያ የቴክኒክ ቡድን መሪ፣ አቶ ሳሙኤል ብርሃኑ ረዳት ቴክኒክ ቡድን መሪ፣ አቶ አስፋው ዳኝ ረዳት ቴክኒክ ቡድን አባል መሪ፣ ወይዘሮ መሰረት ደምሱ የዋና ቡድን መሪ፣ ገዛኸኝ ወልዴ ምክትል ጸሐፊ፣ ዳዊት አስፋው ጸሐፊ፣ ኤደን አሸናፊ አቃቢ ተንዋይ፣ ኮማንደር ብርሃን ያደሬ ተቀዳሚ ምክትል ፕሬዚዳንት፣ ዶክተር አሸብር ወልደ ጊዮርጊስ ፕሬዚዳንት። እነዚህ ሁሉ ወደ ፓሪስ ቢያቀኑም የኢትዮጵያና የአትሌቲክስ ፌዴሬሽን ኮንፌዴሬሽን ጽሕፈት ቤት ኃላፊው ቢኖሩም የኢትዮጵያ ያለ ቦክስ ተወካይ ፓሪስ ከርማለች። ለመሆኑ አዲሱ ልጅ ማን ነው ስለሚለው ልንገራችሁ። ወጣት ዮሐንስ ብርሃኔ ወጣት ነው። በጣም ታታሪና አቅም ያለው ልጅ እንደሆነ በርካቶች ይገልጻሉ። የኢትዮጵያ ቦክስ ፌዴሬሽን ከዓለም ቦክስ ማህበር ጋር በመተባበር በኢትዮጵያ ለመጀመሪያ ጊዜ አንደኛ ኮከብ ደረጃ የዳኝነት ስልጠና እንዲሰጥ ያደረገ እንደሆነ መረጃዎች ያሳያሉ። የኢትዮጵያ ቦክስ ፌዴሬሽን ከዓለም ቦክስ ማህበር ጋር በመተባበር በኢትዮጵያ በዛ በሰጠው ስልጠና ላይ ሞሪሻዊ international አሰልጣኝና የአፍሪካ ቦክስ የዳኞች ኮሚቴ ፕሬዚዳንት ራጃ ኮማር እንዲሰጡ እድሉን አመቻችተዋል። ዮሐንስ ብርሃኔ የኢትዮጵያ ቦክስ ፌዴሬሽን የውድድርና ስልጠና ከፍተኛ ባለሙያ ነበር። ታታሪና ጎበዝ ነው ሲባልም እንግዲህ ይህን ሙያውን ያውቀዋል። ዓለም አቀፍ የቦክስ ባለሙያዎችም ወደ ኢትዮጵያ በመምጣት ለሌሎች ስልጠና እንዲያጋሩ እድል አመቻችተዋል በሚል ነው። በወቅቱ የተሰጠው ስልጠና የኢትዮጵያ ቦክስ ዳኞች እንደ ዝቅተኛ መመዘኛ አንድ የኮከብ ደረጃ ስልጠናና እውቅና ባለማግኘታቸው ላለፉት 25 ዓመታት አህጉራዊና ዓለም አቀፍ የቦክስ ውድድሮች ለመዳኘት አልቻሉም በሚል ነው። ከዚህ ስልጠና በኋላ ግን ተፈትኖ እውቅና እንዲያገኙና አህጉራዊ ዓለም አቀፍ የቦክስ ውድድሮችን መዳኘት እንዲችሉ ብቁ ባለሙያዎችን ለማፍራት የታሰበ ስልጠና ገና በወጣትነት ያዘጋጀ ነው። ዮሐንስ ብርሃኔ የቦክስ አሰልጣኞችና ዳኞች ዓለም በቴክኖሎጂና በእውቀት የደረሰበትን ደረጃ በማስተዋወቅና በአቅም በማሳደግ በሀገር ውስጥ ቦክስ ውድድሮች በብቃት ስፖርቱን መዳኘት የሚችሉ ዳኞችን ለማፍራት እንሰራለን ይላሉ። ስልጠና የቦክስ ዳኝነት ሕጎች፣ የውድድር አመራርና ስነ ስርዓቶች፣ የቦክስ ዳኝነት ፕሮቶኮሎችና የውጤት አሰጣጥ ስነ ስርዓትና ሌሎች ተያያዥ ጉዳዮችን የሚመለከት እንደሆነ ገልጿል። ከአዲስ አበባም በዘለለ በኦሮሚያ፣ አማራ፣ ደቡብ ብሔር ብሔረሰቦችና ሕዝቦች፣ ማዕከላዊ ኢትዮጵያ ክልሎች፣ አዲስ አበባና ድሬዳዋ ከተማ አስተዳደሮች የቦክስ ዳኞችና አሰልጣኞችም ይህንን እድል እንዲያገኙ ሲያደርጉ ሴቶችም ወንዶችም የሚሳተፉበት ጉዳይ እንደሆነ ይገለጻል። ኢትዮጵያውያን ግን እነ አሸብርና ቢልልኝ መቆያ እየተፈራረቁ ከቅርጫት ወደ ቦክስ፣ ከቦክስ ወደ ዳርት፣ ከዳርት ወደ አትሌቲክስ፣ ከዛም ወደ ቮሊቦል፣ ከቮሊቦል ወደ ሳይክል እየተመላለሱ ከሚጫወቱበት ኢትዮጵያ እንደዚህ አይነት አቅም ያላቸው ወጣቶች ልምድ ቢያገኙና እነሱ ይሰሩ ይሻላል በሚል አቋማቸው ጸንተዋል። ለኛ ለወጣቱ እንግዲህ መልካም እድልን እንመኛለን። ነገሮች እንዲቀኑትና ስኬታማ እንዲሆን ለዮሐንስ ብርሃኔ እንመኛለን። ወደ ሌሎች መረጃዎች እንለፍ። ኢትዮጵያውያን በጉጉት እየጠበቁት ያለው ቀን እየደረሰ ነው። ይህ ቀን የፔሩ ነው። ከ20 ዓመት በታች በአስደናቂ ሁኔታ ትልቅ ፉክክር የሚደረግበት ውድድር ይደረጋል። ቦታው በፔሩ ሎሜ ነው። ለ20ኛ ጊዜ የሚካሄድ ውድድር ነው። ሀገራችን በ800፣ 1500 እና 3000 ሜትር ትሳተፋለች። 5000 ሜትር እና 3000 ሜትር መሰናከልም ተካተዋል። በሁለቱም ጾታ በሴቶች በ10,000 ሜትር እርምጃ እንወዳደራለን። በአጠቃላይ 11 ሴቶች፣ 9 ወንዶች፣ 20 አትሌቶችን ነው የምታሳትፈው። ይህ ልምምድ ለአራተኛ ቀኑ ቀጥሎ ይገኛል ማለት ነው። የዓለም ከ20 ዓመት በታች አትሌት ሻምፒዮና በዓለም አቀፍ የአትሌቲክስ ፌዴሬሽኖች ማህበር በየዓመቱ ይዘጋጃል። ኢትዮጵያ በቀጣይ ምናልባትም የትልልቆቹና ዘንድሮ ፓሪስ ስኬታማ ያልሆኑ አትሌቶችን ተወካዮች ልታገኝበት የምትችል ነው። ኮሎምቢያ ካሊ ከነበሩትና ዘንድሮ የተሻሉ አትሌቶችን ማየታችን ይቻላል። ከእነዚህ ውስጥ አዲሱ የሆኑ የድርቤ ወልተጂና መዲና ኢሳ ከ20 ዓመት በታች ውድድር ላይ ሲያደርጉ እንደነበረ ይታወቃል። ነገር ግን ከነዚህ ጋር የሚነሳው አንዱ ትልቁ ጉዳይ የእድሜ ጉዳይ ነው። ከ20 ዓመት በታች ይምሰሉ እንጂ እድሜያቸው ከ20 ዓመት አይደለም፣ እውነተኛ ከ20 ዓመት በታች መሆን አለበት የሚለው ነው። ለማንኛውም ነሐሴ 21 የሚደረገውና ለ7 ቀን የሚቆየው ይህ ውድድር ከ138 በላይ ሀገራት የሚሳተፉበት ጠንካራ ውድድር ነው። ሁሉ ስፖርት ይህን መረጃ እየተከታተለ ያደርሳችኋል። ወደ ውጭ ስፖርታዊ መረጃዎች እንለፍ። ወልቭስ ራምስዴልን ለማስፈረም ጥያቄ ማቅረቡ ተሰምቷል። ወልቭስ እንግሊዛዊን ግብ ጠባቂ አሮን ራምስዴል ለማስፈረም ለአርሰናል ይፋዊ የዝውውር ጥያቄ ማቅረባቸው ተገልጿል። ወልቭስ የአሮን ራምስዴል አብዛኛው ደሞዝ በመክፈል የመግዛት አማራጭ ባካተተ የውሰቱን ለማስፈረም ለአርሰናል ጥያቄ ማቅረባቸውን ዘ አትሌቲክ አስነብቧል። አርሰናል በበኩሉ የስፓኞሉን ግብ ጠባቂ ሁዋን ጋርሺያን ለማስፈረም በግል ከተጫዋቹ ጋር ከስምምነት መድረሳቸው ተገልጿል። መድፈኞቹ አሮን ራምስዴል ክለቡን የሚለቅ ከሆነ ሁዋን ጋርሺያን ለማስፈረም ተዘጋጅቷል ተብሏል። በሌላ ዜና ቶትናም ከሌስተር ሲቲ ነጥብ ተጋርቷል። በእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት መርሃ ግብር የሰሜን ለንደኑ ክለብ ቶትናም ከሌስተር ሲቲ ያደረጉት ጨዋታ 1-1 በሆነ አቻ ውጤት አጠናቀዋል። የቶትናምን ግብ ፔድሮ ፖሮ ከመረብ ሲያሳርፍ የሌስተር ሲቲን አቻነት ግብ ጀሚ ቫርዲ ማስቆጠር ችሏል። ቀጣይ ጨዋታዎችን ስንመለከት ቅዳሜ ቶትናም ከኤቨርተን ጋር ሲያደርጉ፣ ሌስተር ሲቲ በበኩሉ ከፉልሃም ጋር በተመሳሳይ ቀን የሚያደርግ ይሆናል። በሌላ ዜና ኖቲንግሃም ኒክቲታን ለማስፈረም እየሰሩ ነው። ኖቲንግሃም ፎረስት ኤዲ ንኬቲያን ከሰሜን ለንደኑ ክለብ አርሰናል ለማስፈረም በጥረት ላይ መሆናቸውን ዘ አትሌቲክ በዘገባው አመላክቷል። ኖቲንግሃም ለመጀመሪያ ያቀረቡት 25 ሚሊዮን ፓውንድ የዝውውር ሂሳብ በአርሰናል ውድቅ መደረጉ ሲገለጽ በክለቦች መካከል ንግግር መቀጠላቸው ተዘግበዋል። መድፈኞቹም ከእንግሊዛዊ የፊት መስመር ተጫዋች ኤዲ ንኬቲያ ዝውውር ከ30 እስከ 35 ሚሊዮን ፓውንድ የዝውውር ሂሳብ እንደሚፈልጉ እየተሰማ ነው። በሌላ ዜና ኢልካይ ጉንዶጋን ከብሔራዊ ቡድኑ ራሱን አግልለዋል። ጀርመናዊ የመሀል ሜዳ ተጫዋች ኢልካይ ጉንዶጋን ከጀርመን ብሔራዊ ቡድን ራሱን ማግለሉን በማህበራዊ ትስስር ገጹ ይፋ አድርጓል። ኢልካይ ጉንዶጋን ለጀርመን ብሔራዊ ቡድን 82 ጨዋታዎችን ሲያደርግ 19 ግቦችን ማስቆጠር ችሏል። በተጨማሪም በአራት የአውሮፓ ዋንጫና በሁለት የዓለም ዋንጫ ውድድሮች የጀርመን ብሔራዊ ቡድንን በመወከል ሲጫወት ቸልሲ ተጫዋች ለማስፈረም ተስማምቷል። የምዕራብ ለንደኑ ክለብ ቸልሲ ፖርቹጋላዊን የፊት መስመር ተጫዋች ጆዋ ፌሊክስ ከአትሌቲኮ ማድሪድ ለማስፈረም ከስምምነት መድረሳቸውን ዘ አትሌቲክ ዘግቧል። የ24 ዓመቱ የፊት መስመር ተጫዋች ጆዋ ፌሊክስ ቸልሲን የመቀላቀል ከፍተኛ ፍላጎት እንዳለው ሲገለጽ ከክለቡ ጋር በግል ከስምምነት መድረሱ ተነግሯል። ያለፈውን ዓመት በባርሴሎና በውሰት ተጫውቶ ወደ አትሌቲኮ ማድሪድ የተመለሰው ጆዋ ፌሊክስ ለቸልሲ የ6 ዓመት ኮንትራት እንደሚፈርምም ተገልጿል። ቴሪ ሄንሪ ከኃላፊነቱ ለቋል። ፈረንሳይ የቀድሞ ታሪካዊ ተጫዋች ቴሪ ሄንሪ ከፈረንሳይ 1 ዓመት በታች ብሔራዊ ቡድን አሰልጣኝነት መልቀቁ ይፋ ተደርጓል። የቀድሞ አርሰናልና ባርሴሎናና ታሪካዊ ተጫዋች ቴሪ ሄንሪ የፈረንሳይ ወጣት ብሔራዊ ቡድን በፓሪስ ኦሎምፒክ ውድድር ላይ መርቶ የብር ሜዳሊያ ባለቤት ሆኗል። ብሔራዊ ቡድኑን ለ2 ዓመት ለመምራት ተረክቦ የነበረው ቴሪ ሄንሪ በግል ምክንያት ከኃላፊነት መልቀቁን መረጃዎች ያሳያሉ። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች ለእናንተ ያስኳቸው መረጃዎች ነበሩ። በቀጣይ ሌሎች አዳዲስ መረጃዎችን ይዤ እመለሳለሁ። የአሁኑን አበቃው። መልካም ጊዜ።